እስቲ ስምሽን ለተመልካቾቻችን አስታውቂልን።
ስሜ ቤተልሔም ደሴ ይባላል። ሶልቪት የሚባለው የስራ ፈጠራ ውድድርን ከሚሰራውት ወይም ከሚያስተባብሩት team ኦች መካከል አንዷ ነው።
ሶልቪት ምንድን ነው? ውድድሩስ አላማውስ ምንድን ነው? ጠቅልላ አድርገሽ እስቲ አቅርቢልን።
ሶልቪት እድሜያቸው ከ18 እስከ 28 ዓመት የሆኑ ታዳጊዎችን በሶፍትዌርና በ hardware የአካባቢያቸውን ችግር ሊፈታ የሚችል product እንዲሰሩ የሚያበረታታ የስራ ፈጠራ ውድድር ነው። ይህ የስራ ፈጠራ ውድድር የሚካሄደው በ9 ከተሞች ላይ ሲሆን አዲስ አበባን ጨምሮ ሌሎች ክልሎችም ላይ እየተካሄደ ይገኛል። በአሁኑ ጊዜ ደግሞ ወይም በዚህ ሳምንት አዲስ አበባና ጅማ ውስጥ ይከፈታል ማለት ነው።
ከመቼ እስከ መቼ ነው የሚካሄደው የውድድር?
ውድድሩ ምዝገባ actually የተጀመረው ታህሳስ 1 2010 ጀምሮ ነበረ። ነገር ግን በተለያዩ የሀገሪቱ ክፍሎች ላይ በነበረው የኢንተርኔት መዘጋት ችግር አማካኝነት የተጠበቀውን ያክል ሰዎች መመዝገብ አልቻልንም። ስለዚህ በየክልሉ ከተሞች እየሄድን እየመዘገብን እንሄዳለን። ነገር ግን ምዝገባው እስከ ነገ ነው የሚቀጥለው አዲስ አበባና ጅማ ውስጥ። ሌሎች ክልሎች ላይ ግን already ተማሪዎች ተመዝግበው ስልጠናውን ጀምረዋል።
የእድሜ ገደብ የለውም?
ከ18 እስከ 28 ዓመት የሆኑ ብቻ ናቸው መሳተፍ የሚችሉት።
በምንድን ነው አሁን በተለይ በ mathematics ነው፣ በፊዚክስ ነው፣ በምንድን ነው?
ማንኛውም ሰው የአካባቢን ችግር ሊፈታ እችላለሁ ብሎ የሚያስብ ሀሳብ እስካለው ድረስ እኛ training ኡን እንሰጣቸዋለን። ማለትም technical ና የስራ ፈጠራ training ኡን እኛ ራሳችን የምንሰጥ ስለሆነ የግድ በሆነ ሙያ ዘርፍ ወይም ደግሞ የሆነ ትምህርት ዘርፍ ላይ መሰማራት የለባቸውም።
ለመወዳደር ከክልል ከተማ ወደ አዲስ አበባ ሲመጡ ወጪያቸውን የሚሸፍነው እራሳቸው ናቸው ወይስ?
አይ፣ የክልል ከተሞቹ ጋር ከአጋር ዩኒቨርሲቲዎች ጋር በጋራ በመሆን እዛው ነው የሚካሄደው ስልጠናው።
ከዚህ በፊት የእናንተ ተቋም እንደዚህ አይነት ስራዎች የሰራችሁባቸው ሁኔታዎች አሉ?
አዎ፣ አይኮግላብስ የ AI እና የ robotics company ነው። ከዚህ በፊት ሀገር አቀፍ የሆነ የሮቦት እግር ኳስ ውድድር አዘጋጅቷል። ከዛ ባለፈም ደግሞ ከ21 ዩኒቨርሲቲዎች በላይ ጋር የጋራ የሆነ ስምምነት ወይም MOU አለው።
አሁን የእናንተ ድርጅት ከማን ጋር አብሮ ሆኖ ነው እየሰራ የሚገኘው?
Actually ይሄ ፕሮጀክት መጀመሪያ የተነሳሳው ከአሜሪካ ኤምባሲ ነው። ለዚህ የአሜሪካ ኤምባሲ Humanity Plus የሚባል NGO እና እንዲሁም ደግሞ US ኤምባሲ አንድ ላይ በመሆን ነው የሚሰሩት።
መጨረሻ ውስጥ የምታስተላልፊ መልእክት ካለ?
እንትን ምዝገባው እንዴት እንደሆነ።
ምዝገባ ኦንላይን ነው። ነገር ግን በአሁኑ ጊዜ እስካሁን ድረስ ተማሪዎች እንዲመዘገቡ ጊዜ ሰጥተን ነበረ። አዲስ አበባ ላይ ያው ኢንተርኔት access አለ። ስለዚህ already ተማሪዎች ተመዝግበዋል። አሁን ግን ምዝገባ አቁሟል። ነገር ግን አዲስ አበባ ውስጥ ያሉ ተማሪዎች እስከ ነገ ድረስ መጥተው አዲስ አበባ Institute of Technology ውስጥ ነው training ኡ የሚካሄደው። ለዚህ እዛ መምጣትና መሳተፍ ይችላሉ ማለት ነው።
ምን ያህል ተማሪዎች በዚህ ውድድር ላይ ይሳተፋሉ ተብሎ ይጠበቃል? ከመዲናችን አዲስ አበባ እና ከክልሎች?
በክልሎች at least በመቶ መቶ ተማሪዎች አሉ እያንዳንዱ። ስለዚህ ወደ 900 ተማሪዎች አካባቢ መጀመሪያ ላይ ተመዝግበዋል። ነገር ግን የ6 የ8 ሳምንት ተከታታይ ስልጠናዎች አሉና በዛ step እየተጣሩ ነው የሚሄዱት እነዚህ ልጆች፣ ማነው ጥሩ ችሎታ ያለው፣ ማነው በደንብ የሚሳተፈው የሚለውና eventually ግን ከየክልሉ ሶስት ሶስት ልጆች ወይም ቡድኖች አሸናፊ ሆነው ይወጣሉ ማለት ነው።
እናመሰግናለን።
እሺ፣ አመሰግናለሁ።